በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘላለም ሥላሴ። የተከበራችሁና የተወደዳችሁ በዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራማችን ላይ ዘወትር የሚተላለፈውን ትምህርተ ሃይማኖትና ልዩ ልዩ መንፈሳዊ መልእክታችንን ወዳችሁና ፈቅዳችሁ በታላቅ መንፈሳዊ ጉጉት በመከታተል ላይ የምትገኙ ኦርቶዶክሳውያን ወገኖች፣ የተዋሕዶ ልጆች፣ የዚህ ታላቁ ድረገጻችን አባላት የሆናችሁ ሁላችሁም አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የተቀደሰ መንፈሳዊ ሰላምታዬን አቀርብላችኋለሁ። በያላችሁበት ሁላችሁም የእግዚአብሔር ሰላም ከእናንተ ጋር ይሁን። ቸርነቱና ምሕረቱ የበዛ የፍጥረታት ሁሉ ፈጣሪ፣ የአማልክት ሁሉ አምላክ፣ የነገሥታት ሁሉ ንጉሥ፣ የጌቶች ሁሉ ጌታ፣ የገዢዎች ሁሉ ገዢ የሆነ ሰማያዊ ንጉሥ ቸሩ አምላክ ለዚህ ለተቀደሰው መንፈሳዊ ፕሮግራማችንን ለምናከናውንበት ለምናስኬድበት ለዚህ ለእኛ ለቅድስና ሕይወታችን ልዩ ቀን ለሆነው ዕለት በሰላም ስላደረሰን ክብርና ምስጋና ለሱ ይሁን። የእመቤታችን አማላጅነቷ የቅዱሳኑም እርዳታ የእሱ ቸርነት ሁሉ ከእኛ ጋር ይሁን። ፈኑ ብርሃነከ ወጽድቀከ እማንቱ ይምርሃኒ ወይሰዳኒ ደብረ መቅደስከ። ብርሃንንና ጽድቅህን ላክልኝ፣ ብርሃንና ጽድቅህን ላክ ይላል። መዝሙር 42 ቁጥር 3 ላይ ነው። ይህ ኃይለ ቃል ስለ ብርሃን ይናገራል። በዚህ ርዕስ ዛሬ ታኅሳስ 14 ቀን ጀምሮ እስከ ታኅሳስ 20 ቀን ብርሃን ይባላል በቤተ ክርስቲያን ስያሜ ማለት ነው። ይህንን ሳምንት እንግዲህ ከታኅሳስ 14 ቀን ጀምሮ እስከ 20 ቀን ድረስ ሳምንቱን ብርሃን በማለት እንጠራዋለን ማለት ነው። ባለፈው ሳምንት ስብከት ብለናል። ትምህርቱንም አልጨረስነውም ገና። ስብከት በሚለው ቃል ተነስተን ብዙ የምናያቸው ነገሮች አሉ እና ማለት ነው። በብሉይ ኪዳን ነቢያት የተናገሩትን ትንቢትና የመሰሉትን ምሳሌ ሁሉ ለክርስቶስ መገለጥ ከሰማየ ሰማያት ወርዶ ከድንግል ማርያም ለመወለዱ እነሱ የሰበኩት ስብከት የመሰሉት ምሳሌ ምን እንደሆነ እሱን ሁሉ በዘመነ አበውም በዘመነ ብሉይ ኪዳን በዘመነ ሐዲስ ኪዳንም ያሉትን በቅዱሳት መጽሐፍ የተነገሩትን ነገር ሁሉ ለዚህ ለስብከቱ የሚጠቀሱትን ኃይለ ቃሎች እያገናዘብን የምንሰጠውን ትምህርት አጠር አድርገንም ቢሆን ወደ ሁለት ክፍል ሰጥተናል። ያላለቀ አለ። እንግዲህ ከስብከት ሳምንት የቀጠለው ሳምንት ደግሞ ብርሃን ይባላል። እሱም ቢሆን ተያያዥነት ስላለው በስብከት ስም የተገለጸውም ሰው የሆነውን መሲህ ክርስቶስ ነው። በብርሃንም ርዕሳችን የምንገልጸው ከዚያ ያልተለየውን የእሱ ሁሉ ባለቤት የሆነውን ብርሃን መባል ገንዘቡ የሆነውን ክርስቶስን ነው የምንገልጸው። እንግዲህ ገና አስቀድሞ በነቢያት ዘመን ብርሃንንና እውነትህን ላክ፣ በብርሃን ብርሃንን እናያለን፣ ብርሃን ለጻድቃን ደስታ ለልበ ቅኖችም ወጣ እየተባለ በመዝሙር 42 ቁጥር 30 ቁጥር 3፣ በመዝሙር 35 ቁጥር 9 እና በመዝሙር 96 ቁጥር 11 ላይ ያለውን ኃይለ ቃል ብናነብ ስለ ብርሃን እናገኛለን። ይህንን ብርሃን ማን እንደሆነ ቀጥለን እግዚአብሔር ቢፈቅድ የምናየው ይሆናል። አዎ፣ ዘመነ ብርሃን እያልን የምንጠራው ስያሜ በምሳሌነቱ የሚያመለክተን ነገር አለ። ከዘመነ ስብከት ማለትም ነው። ከታኅሳስ 7 እስከ ታኅሳስ 14 ቀን ድረስ፣ 13 ቀን ድረስ ይቅርታ፣ ስብከት ነው። ዘመነ ስብከት ብለን ዘመነ ስብከት የዘመነ ምን ምሳሌ እንደሆነ ተነግሮናል። ይሄ ደግሞ ከታኅሳስ 14 እስከ 20 ቀን ዘመነ ብርሃን የምንለው ባለፈው በስብከት ትምህርታችን ስብከትም ሆነ ብርሃን ኖላዊ ከጌታ ንዑሳት በዓላት የሚመደቡ ስለሆነ ብርሃን ከንዑሳት በዓላት ሁለተኛውን ተራ ቁጥር ይዞ የሚገኝ ነው። ምሳሌነቱም ምንድን ማለት ነው? ከልደተ ብርሃን የሚባለው ዘመን ከልደተ ዳዊት እስከ ፍልሰተ ባቢሎን ያለውን 14 ትውልድ በምሳሌነት የሚገልጽ ነው። በማቴዎስ ወንጌል ምዕራፍ 1 ከቁጥር 6 እስከ 11 ድረስ ያለውን ስናነብ ከንጉሱ ከዳዊት ዘመን እስከ ፍልሰተ ባቢሎን ያለው ዘመን 14 ትውልድ ነው ይለናል። ስለዚህ ዛሬ በዚህ ሳምንት ቤተክርስቲያናችን ብርሃን ብላ ሰይማ የምታከብረው ብርሃን መቼስ የጨለማ ጠላትም ስለሆነ ጨለማው የሚጠፋበት ብርሃን ስለሆነ የዚህን ዘመን ጊዜ በምሳሌነት ይነግረናል ማለት ነው። በዘመን አከፋፈልም ሲታይ ይህ ዘመን ከዳዊት እስከ ዘሩባቤል መንግስት ፍጻሜ ድረስ የነበረው የዘመነ ነገስታት ምሳሌ ነው። እንግዲህ ቤተ ክርስቲያን መቼስ ሁልጊዜ ስለ አንድ ነገር ስትናገር፣ ምስክርነት ስትሰጥ ምስጢራዊ መልእክት አለው፣ ምሳሌ አለው፣ ትርጓሜ አለው፣ ሀተታ አለው። ለአንድ ነገር ብቻ ቁጭ ብሎ በስጋዊ አእምሮ እንደምናስበው ፍልስፍና እውቀት አይደለም። ቃለ እግዚአብሔር ብዙ የምናይበት ነገር አለ። እግዚአብሔር ቃል አጉሊ መነጽር ነው። በቅርብም ያህል በመካከለኛ ርቀትም ያህል በከፍተኛ ርቀት ያለውን ነገርም እንድናይ ያስችለናል። እንግዲህ ይህ ብርሃን ያልነው ነገር ሊቃውንቱ እንዴት አድርገው ለዚያ ላለፈው ለብሉይ ኪዳን ዘመን በዚያን ዘመን የታወቁት ሰዎች ትውልዳቸው ሲቆጠር ከዚህ እስከዚህ ከዳዊት እስከ ፍልሰተ ባቢሎን ተብሎ 14 ትውልድ ያለፈበትን ዘመን ለዚህ ምሳሌ አድርገው ሲጠቅሱት ምክንያቱን ከምክንያት ጋር በማገናኘት እንጂ ዝም ብለው በልብ ወለድ ፍልስፍና አይደለም። ለዚህ ለብርሃን ምሳሌ የሆነበትን እንግዲህ ብርሃን ማን እንደሆነ ቀጥለን ልናይ ነው። ግን ይሄ ዘመነ ብርሃን የቤተ ክርስቲያን የሰየምነው ነገር ምን ለማስታወስ ነው? ያንን የመከራ፣ የስቃይ፣ የፍዳ፣ የኩነኔ፣ የመርገም ዘመን የምናስብበት ብዙ ነገር አለ። ተስፋ እያደረግነን የጌታን መምጣት የምንጠባበቅበት በልቦናችን ያ ተስፋው እንዳይፋቅ፣ እንዳይረሳ፣ እንዳይዘነጋ በየዘመኑ የተነሱ ቅዱሳን አባቶቻችን ነቢያት በትንቢታቸው በምሳሌ አነጋገራቸው ሁሉ ስለሱ እንደጮሁ አዋጅ እንደነገሩ እስከ ክርስቶስ ድረስ ነበሩና ያንን ሁሉ ነገር ለማስታወስ ነው። በዚህ ዘመን ነቢዩ ዳዊት ብርሃንንና እውነትህን ላክ እያለ ቅድም ባልነው እንደ መዝሙር ይነግረናል። ያንን ለማስታወስ ሲባል ብርሃን ተብሏል ይህ ዘመን። ከዚህም ሌላ በዚህ ዘመን ስለ ብርሃን የሚናገሩ ድርሰቶች ሁሉ በቅድስት ቤተ ክርስቲያን በተለያየ ፕሮግራም ይነበባሉ፣ ይገለጻሉ፣ ትምህርት ይሰጥባቸዋል። እነዚህን የመሰሉ ስለ ብርሃን የሚናገሩ ቅዱሳት መጻሕፍት እንግዲህ በዚህን በብርሃን ሳምንት በስፋት ይነገራሉ። እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ፣ እግዚአብሔርም ብርሃኑም መልካም እንደሆነ አየ ይለናል። በመጽሐፍ ቅዱስ ስለ ብርሃን የተነገረበት አንቀጽ የመጀመሪያው በኦሪት ዘፍጥረት ምዕራፍ 1 ቁጥር 3 ነው። እግዚአብሔር ብርሃን አለ። ብርሃን የባህሪው የሆነ እግዚአብሔር ማለት ነው። ብርሃንን ከራሱ ፈቃድ አንቅቶ ነው ብርሃን ያስፈልጋል ብሎ እሱ የፈጠረው ብርሃን የፍጥረታት ብርሃን ይሆን ዘንድ የብርሃን መገኛ ስለሆነ ዋቤ ብርሃን ነው። እሱ የብርሃን ምንጭ፣ የብርሃን ፈጣሪ፣ የብርሃን መገኛ ከራሱ ባህሪ እግዚአብሔር ስለሆነ ብርሃን ይሁን አለ። በቃል ነው። ምናልባት ዛሬ በምድር ላይ ያሉ አዋቂ ሰዎች ብርሃንን ለመፍጠር ብዙ አይምሮን የሚያደክም ጥረት አድርገው ጊዜ ጨርሰው የሙከራ ስራ ሰርተው ግኝቱን ለማስገኘት በብዙ ነገር ወጥተው ወርደው ከተሳካላቸው ያንን የአይን ብርሃን፣ ያን የምድር ብርሃን፣ ያን ስጋዊ ብርሃን ሊፈጥሩ ይችላሉ። የማይቻላቸውም አለ። ይችን አሁን ዛሬ የብርሃን light የሚተላለፍባትን ይችን አምፖል ለመስራት የዚህ የመጀመሪያ ፈላስፋ ወይም ደግሞ አስገኝ ባለሙያ ስንት ጊዜ በድግግሞሽ እንደደከሙ እንግዲህ 99 ጊዜ ደክመው በመጨረሻው ዕድል ላይ ይህን ነገር ለማግኘትና የዚህ አስገኝ ባለቤት ለመሆን በቅተዋል ብሎ ታሪክ ይዘክራል። እግዚአብሔር ግን በቃሉ ብቻ በመናገር ብርሃን ይሁን አለ። ዛሬ በፀሐይ ላይ፣ በጨረቃ ላይ፣ በከዋክብት ላይ፣ በዓይናችን ላይ፣ በሁሉም ነገር በእውቀትም በምን የብርሃን ሁሉ መገለጫ የሆነውን ብርሃን እንዲህ አድርጎ በቃል ብቻ በመናገር ምድርንም ሰማያትንም እንዲሞላ ብርሃን አድርጓል። ክብርና ምስጋና ለእሱ ይሁንና እጅግ የሚደንቅ ነው። አዎ እግዚአብሔር እንግዲህ ብርሃኔ ነው። እግዚአብሔር ብርሃኔ ነው። ስለዚህ በውስጣችን እግዚአብሔር የኛ ብርሃን ስለሆነ፣ የዓይን ብርሃን እሱ ስለሆነ፣ የእውቀት ብርሃን እሱ ስለሆነ፣ የሁሉ ነገር ብርሃናችን እግዚአብሔር ስለሆነ ጨለማን እንዳይውጠን፣ በጨለማ እንዳንጓዝ፣ እንቅፋት እንዳይመታን፣ አራዊት እንዳይበሉን፣ በሕይወት የሚጎዳ ነገር እንዳይገጥመን በብርሃን እንመላለስ። ግን የኛ ደግሞ የልብ ብርሃናችንም የዓይን ብርሃናችንም የውስጥ ብርሃናችንም የውጭ ብርሃናችንም እግዚአብሔር ነው።
እግዚአብሔር የፈጠረው ብርሃን ደግሞ ቆጣሪ የለውም። የአገልግሎት ዋጋ አይከፈልበትም፣ አይቋረጥም፣ ኃይል አይቀንስም። አዎ በሰው ሰራሽ ስራ አይጠፋም። እግዚአብሔር ራሱ አንድ ቀን ብርሃኑን ጠቅልሎ የራሱ ሀብትና የራሱ ፍጥረት ስለሆነ እስካልወሰደው ድረስ ብርሃን ሁልጊዜ በሰው ዘንድ ይበራ ዘንድ እግዚአብሔር የሰጠን ገንዘብ እውቀት የማይገዛው ሀብት ነው። አዎ የእግዚአብሔር የክብር እውቀት ብርሃን እንዲሰጥ በልባችሁ ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነው። አዎ በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 6 ላይ ስናነብ ይህን የሚመስል ቃል እናገኛለን። ለሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር ይላል ወንጌላዊ ዮሐንስ በዮሐንስ ወንጌል ምዕራፍ 1 ቁጥር 4 ላይ። እንግዲህ ቅዱስ ያሬድ በተለይ ስለ ስብከት በድጓው አብዝቶ እንደመሰከረ እንደተናገረ ስብከት የሚለውን ስያሜም በግልጽ የሰጠን ቅዱስ ያሬድ እንደሆነ እንዲሁ ብርሃንን የሚለውንም ደግሞ ይህን ስያሜ ያገኘነው በተለይ በስፋትና በግልጽ በቅዱስ ያሬድ የድጓ ትምህርት ነው። ቅዱስ ያሬድ ከእነዚህ ቃላቶች በመነሳት የእውነተኛውን ብርሃን ማንነት ለመግለጽ ብርሃን የተባለ ሌላ ጠፊ ብርሃን ሳይሆን ከብርሃን የተገኘ እውነተኛ ብርሃን እንደተባለ በዝማሬ ድርሰቱ ቅዱስ ያሬድ ማለት ነው። ብርሃን ውእቱ ዘያቀርቦሙ ለርሁቃን በምጽአቱ፣ በመውጣቱ የተበታተኑትን ወደ አንድነት የሚያቀርባቸው ብርሃን እርሱ ነው ይላል መድኃኒታችን ኢየሱስ ክርስቶስም ማለት ነው። እንግዲህ ቅዱስ ያሬድ ስለ ብርሃን በጣም በብዙ ቦታ ላይ ይነግረናል። በተለይ ዛሬ የቤተ ክርስቲያን አባቶች ከታኅሳስ 14 እስከ 20 ባሉት ቀናት በሚገኘው እሁድ ስለ ብርሃን በማሕሌትም መዝሙር በሚባለውም ምስጋና ከመዝሙር ቀጥሎ ጊዜ ካገኙ የሚቀርብ ሰፊ ምስጋና አለና በሱ ሁሉ ስለ ብርሃን በስፋት ይናገራሉ። መዝሙሩ አቅዲሙ ነገረ በኦሪት፣ በግዕዙ አቅዲሙ ነገረ በኦሪት፣ አቅዲሙ ነገረ በኦሪት ከመ ይመጽእ ወልድ በስብሐት ዘይዜንዋ ለጽዮን ቃለ ትፍሥሕት ወካዕበ ይቤ በአፈ ዳዊት ቡሩክ ዘይመጽእ በስመ እግዚአብሔር ብርሃን ዘመጽአ ውስተ ዓለም ዘያበርህ ላዕለ ጻድቃን መራዊሃ ለቤተ ክርስቲያን ይርዳእ ዘተሐጕለ ያስተጋብእ ዘረዋነ መጻቤነ። ይህ እንግዲህ በዚህ ሳምንት ውስጥ በሚገኘው እሁድ የሚቆመው መዝሙር ሆኖ የግዕዝ ቃል ነው። በዜማው ነው ቅዱስ ያሬድ የደረሰው የድጓ ድርሰት ነው። ለጽዮን የደስታ ቃልን የሚያበስራት ወልድ በጌትነት እንዲመጣ በኦሪት አስቀድሞ ተናገረ ይላል። ዳግመኛም የተበታተነውን ይሰበስብ ዘንድ የተበታተነውን ወይም የተበተነውን ይሰበስብ ዘንድ ወደኛ መጥቷልና በዳዊት አንደበት በእግዚአብሔር ስም የሚመጣ የተባረከ ነው ተባለ። እርሱም የጠፋውን ይፈልግ ለጻድቃን ያበራ ዘንድ ወደ ዓለም የመጣው ብርሃንና የቤተክርስቲያን ሙሽራ የሆነው ክርስቶስ ነው ብሎ ተረጎመው። ብርሃን ክርስቶስ ነው። አዎ፣ የተበተኑትን በጨለማ ውስጥ ያሉትን በድቅድቅ ጨለማ 5500 ዘመን የወደቁትን ከዚያ ከጨለማ አውጥቶ በብርሃን እንዲመላለሱ የብርሃን ዕድል ይሰጣቸው ዘንድ የመጣው የዓለም ብርሃን የቤተ ክርስቲያን ሙሽራ የሆነው እሱ ኢየሱስ ክርስቶስ ነው ብሎ ይገልጽልናል ማለት ነው። እንግዲህ እንዲያው ለመግቢያ ያህል የብርሃን ምንነትና አስፈላጊነት ወይም ደግሞ ብርሃን ብላ ቤተክርስቲያን በየዓመቱ ይህንን በዓል በመታሰቢያነት ለምን እንደምታከብረው እጅግ ማወቅና መረዳት ለሁላችንም አስፈላጊ በመሆኑ ነው። ስለ ብርሃን ተናግረን የምንጨርሰው ትምህርት የለንም። በጣም ሰፊ ነው። እግዚአብሔር ብርሃን ስለሆነ ከእግዚአብሔር በጸጋ ያገኘነው ነገር ሁሉ ብርሃን ስለሆነ ለእኛ በጎ የሆነውን ነገር ሁሉ የበጎ ነገር መገለጫ የሆነው የብርሃን ምሳሌ ስለሆነ ይህን ስፍር ቁጥር የሌለውን ነገር ተናግረን በእኛ ዘንድ መጨረስ ጊዜም አይበቃል፣ አይምሮም አይወስነውም። ዝም ብለን ዛሬም በብርሃን እንመላለስ ዘንድ የጨለማ ነፃ በወጣንበት ዘመን ተመልሰን የጨለማ ሰዎች እንዳንሆን፣ ተመልሰን ወደ ጨለማ እንዳንጣል ስለ ብርሃን ማወቅ በእጅጉ ያስፈልጋል። ክርስቲያኖች ብርሃን እንግዲህ ምን እንደሆነ ማወቅ የግድ ያስፈልገናል። አዎ ብርሃን ኑ በእግዚአብሔር ብርሃን እንሂድ ይለናል ኢሳይያስ ምዕራፍ 2 ቁጥር 2 ላይ 5 ላይ ኑ በእግዚአብሔር ብርሃን እንሂድ፣ ጨለማውን ብርሃን፣ ብርሃኑን ጨለማ፣ መራራውን ጣፋጭ፣ ጣፋጩን መራራ ለሚያደርጉ ወዮላቸው ይላል ኢሳይያስ። ምክንያቱም ጨለማና ብርሃን ልዩነታቸው ከሰማይና ከምድርም በላይ ይርቃሉ። ምን አገናኛቸው? ምን አገናኛቸው? ሁለቱም በተፈጥሮ ባህሪ የተገኙ የራሳቸው የተፈጥሮ ባህሪ አላቸው። ብርሃን መታየት መገለጥ የሚችል ነገር ሁሉ የሚዳሰስ፣ የሚታይ፣ የሚገለጥ ታይቶ የተረጋገጠ ነገር ሁሉ የብርሃን አካል ነው። ስለዚህ እንደው መጽሐፍ ቅዱስ ስለ ብርሃን ምን ይላል? በመጽሐፍ ቅዱስ ትምህርት ወይም አገላለጽ ብርሃን ማለት ምን ማለት ነው? የትኛውን ነገር ነው እንደ መጽሐፍ ቅዱስ አስተምሮ ብርሃን የምንለው የሚል አንዳንድ ነገር እናንሳ። ብርሃን እግዚአብሔር ራሱ ነው። በአንደኛ ዮሐንስ ምዕራፍ 1 ቁጥር 5 ላይ እግዚአብሔር ራሱ ብርሃን ነው ይላል። እነዚህ ለሰው ልጅ እንዲጠቅሙ እግዚአብሔር በጸጋ የለገሰን ሁሉ ነገሮች ምንጩና መሰረቱ እሱ ስለሆነ መቼስ ራሱ ብርሃን ሳይሆን ብርሃን ይሰጣል እንዴ? ብርሃን ይፈጥራል እንዴ? የሌለ ነገር ሰው እኮ ካለው ነገር ነው የሚሰጠው። ሰው ገንዘብ ቢሰጠን፣ ሀብት ቢሰጠን፣ ንብረት ቢሰጠን፣ ስልጣን ቢሰጠን፣ ብቻ ስጦታ የሆነው ነገር ሁሉ ከአንድ ሰው ብናገኝ ስላለው ነው። የሌለ ነገር አይሰጠም። የፈለገን ያህል ደግ ብንሆን፣ የፈለገን ነገር ለመስጠት ዝግጁ ብንሆን፣ የሌለ ነገር መቼስ ከሰማይ ወርደን አንሰጥም። ከምንም በላይ እኛስ ውሱን በሆነ ነገር ላይ ነው ባለቤትነታችን። እግዚአብሔር ግን ገደብ ወሰን በሌለው ሀብት ላይ የተሾመ ወይም ደግሞ የዚህ ሁሉ ሀብት ንብረት የዚህ ሁሉ ስጦታ ባለቤት እግዚአብሔር ስለሆነ፣ ስለዚህ የብርሃን አምላክ እግዚአብሔር ብርሃን ሳይሆን ብርሃንን አልሰጠም፣ አላስገኘም። ለዚህ ነው ዮሐንስ በመልእክቱ እግዚአብሔር ብርሃን ነው ብሏል። በሁለተኛ ደረጃ ኢየሱስ ክርስቶስም ብርሃን ነው። የዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እኔ የዓለም ብርሃን ነኝ ብሏል። አዎ፣ ስለዚህ እኔ ብርሃን ሆኜ መጥቻለሁና እናንተ በጨለማ ውስጥ የምትኖሩ በብርሃን ተመላለሱ። ቅድም ዳዊትም በመዝሙር 42 ቁጥር 7 ላይ ፈኑ ብርሃነከ ተብሎ የተጻፈውን አነበናል። ብርሃንክን ላክ፣ ጽድቅህንና ብርሃንክን ላክ። ስለዚህ ኢየሱስ ክርስቶስ ብርሃን ነው። ቅዱሳን ሐዋርያት የዓለም ብርሃን ናቸው። ቅዱሳን እናንተ የዓለም ብርሃን ናችሁ። በማቴዎስ ወንጌል ምዕራፍ 5 ቁጥር 13 ጀምሮ የዓለም ብርሃን ናችሁ ተብለዋል። እንግዲህ እሱ ብርሃን የሆነው አምላክ ከጥንት ጀምሮ ብርሃን ነበረ። አንድ ልጁን ወደ ዓለም በላከ ጊዜ ብርሃን መሆኑን እሱ ማረጋገጠልን። እሱ ብርሃን ሆኖ የመጣው አምላክ ደግሞ በብርሃኑ እንዲመላለሱ የመረጣቸውን ቅዱሳን ሐዋርያት ብርሃን ናችሁ ብሏቸዋል። ስለዚህ ቅዱሳን ሐዋርያት በምግባር በሃይማኖት ለዓለም ሁሉ የሚያበሩ ብርሃን፣ የዓለም ብርሃን ናችሁ። ሌላው የእግዚአብሔር ሕግ ብርሃን ነው። በመዝሙር 118 ቁጥር 105 ላይ አሌፋት በምንለው የመዝሙር ዳዊት የዳዊት መዝሙር የእግዚአብሔር ሕግ ብርሃን ነው። አዎ ሕግህ ብርሃን ነው ይላል። እንቅፋት እንዳይመታን፣ እንዳንሰናከል፣ ጉድጓድ ውስጥ እንዳንገባ፣ በሚጎዳን አራዊት እንዳንነከስ፣ ጉዳት እንዳይደርስብን ሁሉ ሕግህ ለጉዟችን ለመንገዳችን ብርሃን ነው ተብሎ ተጽፏል። እውነተኛ ስራ ሃይማኖት ሁሉ ብርሃን ይባላል። ጽድቅ ብርሃን ነው። ኢሳይያስ በትንቢቱ የተናገረው በትንቢተ ኢሳይያስ ምዕራፍ 19 ቁጥር 9 ላይ ተመልከቱ። ይህም ጽድቅ የምንለው ነገር ምግባርንም ሃይማኖትንም ያጠቃልላል። እንግዲህ ክርስትና ራሱ ብርሃን ነው፣ ብርሃን ነው። እምነት ብርሃን ነው። የትሩፋት ስራችን ሁሉ ብርሃን ነው። ያ ማለት ጾሙ፣ ጸሎቱ ብርሃን ነው። ቅዱስ ቁርባኑ ብርሃን ነው። መስቀሉ ብርሃን ነው። ጸበሉ ብርሃን ነው። እምነቱ ብርሃን ነው። ዘወትር በእግዚአብሔር ፊት የምንማጸነው ቤተ ክርስቲያን ስንስም ማለት ነው። የተከበረውን እግዚአብሔር በዓላት ስናከብር ማለት ነው። ለነዳያን ሁሉ ስንራራ ማለት ነው። አስራት በኩራቱን ስናወጣ ማለት ነው። ሁልጊዜ ከእግዚአብሔር ጋር ለመኖር የምናደርጋቸው ሁሉ በጎ ስራዎች ምንድናቸው? የጽድቅ ብርሃን ናቸው፣ ብርሃን ናቸው። ሌላው መንፈሳዊ እውቀታችንም ሆነ ስጋዊ እውቀታችን ብርሃን ይባላል። የሰው ብርሃን ነው። በትንቢተ ኢሳይያስ ምዕራፍ 9 ቁጥር 2 እና ሐዋርያው ቅዱስ ጳውሎስም በፊልጵስዩስ ለሚኖሩ ወገኖቹ በጻፈው መልእክቱ ፊልጵስዩስ ምዕራፍ 2 ቁጥር 15 ላይ ይህንኑ ሐሳብ እናገኘዋለን። እውቀት ብርሃን፣ የሰው ብርሃን እንደሆነ። አዎ፣ ስለ ብርሃን በተጨማሪም ወንድሙን የሚወድ በብርሃን ይኖራል። አንደኛ ዮሐንስ ምዕራፍ 2 ቁጥር ወንድሙን የሚወድ በብርሃን ይኖራል። አዎ ምን ማለት ነው? እዚህ ወንድምን መውደድ ብርሃን ከሆነ ፍቅር ብርሃን ነው ማለት ነው። ወንድማማች ሁኖ እህታማች ሁኖ ወገን ሁኖ ተሳስፎ ተደጋግፎ የአንዱን ድካም አንዱ እያገዘው በመካከላችን የጥል ግድግዳን አፍርሰን መፋቀራችን መዋደዳችን ለእውነት ሆኖ የምንኖርበት የምንጓዝበት ሕይወት ምን ይባላል? ብርሃን። ወንድምን መውደድ ብርሃን፣ እህትን መውደድ ብርሃን፣ ልጅን መውደድ ብርሃን፣ ሚስትን መውደድ ብርሃን፣ ባልን መውደድ ብርሃን፣ ሌላውን ሰው ሁሉ እንደ ራስ አድርጎ መውደድ ብርሃን። እነዚህ ሁሉ የብርሃን መንገዶች ናቸው ማለት ነው። የእግዚአብሔርን ክብር ማንጸባረቅ ብርሃን ይባላል።
ዕብራውያን ምዕራፍ 1 ቅዱስ ጳውሎስ ነው ለዕብራውያን ወገኖቹ የጻፈላቸውን መልእክት አለ። በዕብራውያን መልእክት ምዕራፍ 1 ቁጥር 3 ላይ የእግዚአብሔርን ክብር ማንጸባረቅ ብርሃን እንደሆነ ይህን የሚመስል ሐሳብ እዚያ ላይ ተገልጾ እናገኛለን። አዎ ብርሃነ ስብሐት ይላል። የምስጋና ብርሃን፣ የዝማሬ ብርሃን፣ የቅዳሴ ብርሃን፣ የቃለ እግዚአብሔር ብርሃን፣ የትምህርተ ወንጌል ብርሃን፣ ይህ ሁሉ ብርሃን ይባላል። በመጽሐፍ ቅዱስ ስለ ብርሃን ያልተገለጸ ነገር ብርሃነ ገጽ ይላል። ታወቀ በላዕሌነ ብርሃነ ገጽከ እግዚኦ፣ አቤቱ ጌታ ሆይ የፊትህ ብርሃን በላያችን ላይ ተገለጠ ታወቀ። በመዝሙር 4 ቁጥር 6 ላይ ይህ የፊት ብርሃን ይባላል። ብርሃነ ዓይን ወብርሃነ አዕይንቲከ ለከወኒ ይላል። ይሄ ምንድን ነው የሚባለው? የዓይን ብርሃን ለጳውሎስ ለቅዱስ ጳውሎስ የተገለጸው ወይም በቅዱስ ጳውሎስ ላይ የታየው ብርሃን አይነት የሐዋርያት ሥራ ምዕራፍ 2 ቁጥር 3 ላይ በእኛ ፊት ላይ በዓይናችን ላይ ድንገት ያልተጠበቀ የብርሃን ነጸብራቅ የሚንቦገቦግ ነገር ሌላ ከዚያ በፊት የማናውቀውና ያልተረዳነውን ነገር እንድንረዳበት መልእክቱ ከእግዚአብሔር የሆነ ነገር ሲገለጽልን ያ ብርሃነ ዓይን ወይም ደግሞ በእኛ ላይ በድንገት የመጣ አይነ ልቦናችንን አብርቶ ያን ነገር ያን ምስጢር እንድንረዳ የሆንበት ነገር ይሄ ነው። ቅዱስ ጳውሎስ በድንገት ነው በደማስቆ አይደለም እንዲህ እግዚአብሔር የራሱ ሊያደርገው ስለፈለገ በብርሃን ነው የተገለጸለት። ያውም ከብርሃኑ ነጸብራቅና አስፈሪነት ግርማ የተነሳ ደንዝዞ ዓይኑን ማየት ተስኖት እንደነበረ ይነግረናል ታሪኩ። ሰረቀ ብርሃን ለራታን በውስተ ጽልመት በመዝሙር 111 ቁጥር 4 ላይ በጽልመት በጨለማ በድቅድቅ ጨለማ ውስጥ የሚወጣ ብርሃን ይለናል። እውነተኛ ብርሃን በጨለማ ውስጥ ለሚኖሩት ድቅድቅ ጨለማውን ከዓይናችንና ከአካባቢያችን ገፎ የሚጥል ከጨለማው ድቅድቅነት ወይም ደግሞ ግዙፍነት የተነሳ ተጨንቀው ጨለማ ውጧቸው ለነበሩ ሁሉ በድንገት የሚወጣ ብርሃን በሚል ሐሳብ የተገለጸውን ብርሃን እናያለን። እውነትም ይሄ ነው እንግዲህ የብርሃን ጥቅሙም እውነተኛ ብርሃን ከእግዚአብሔር መሆኑን የምናውቀው በዚህ ነው። ጨለማው አያሸንፈውም። አዎ ብርሃን ዕድሜም ይሆናል። ፀሐይ ዕድሜያችሁ ሳይገባ ይለናል በዮሐንስ ወንጌል ምዕራፍ 11 ቁጥር 9። ፀሐይ ዕድሜያችሁ ከመግባቱ በፊት፣ እውነትም ዕድሜ ፀሐይ ነው። ዕድሜ በዚህ ዓለም ሳለ እንደ ፀሐይ እያበራንበት የምንኖር ነው። ለእኛ የሚያበራ ነው። ቀጣይ ሕይወታችን የምናስጉዝበት ማንነታችን ሁሉ በደንብ እያየን እየተመለከትን የሚጠቅመንን እየሰራን የሚጎዳንን እየታውን የምንሄድበት ነው። ይሄ ዕድሜ አንድ ቀን ሲገባ አንድ ቀን ሲቀር ሁሉ ነገር እንዳይቀር ይሄ ብርሃን የሆነው ዕድሜያችን ሳይጠልቅ ሳይገባ በሞት ሳንወሰድ ስራ እንስራ ነው። ብርሃን የሰው ምግባር ነው። ብርሃናችሁ በሰው ፊት ይብራ በማቴዎስ ወንጌል ምዕራፍ 5 ቁጥር። አዎ በተራራ ላይ ያለች መቅረዝ ልትሰወር አትችልም። እናንተ በተራራ ላይ ያላችሁ የመቅረዝ ብርሃን ናችሁ። በሰገነት ላይ ያለ የፋና መብራት ናችሁ። ያ ማለት ምግባራችሁ ማለት ነው፣ ሃይማኖታችሁ። ስለዚህ አይሰወርም። ክፉ ነገርም ቢሆን መልካም ነገር ቢሆንም በሰው ፊት ግልጽ ነው፣ ሊሰወር አይችልም። ስለዚህ እናንተ ደግሞ ለመልካም ነገር፣ ለበጎ ስራ፣ ለእውነተኛው ሃይማኖት የተጠራችሁ ስለሆነ ይሄ ብርሃን የሆነው ሃይማኖታችሁ፣ ብርሃን የሆነው ምግባራችሁ በሰው ፊት ይብራ፣ ለሌላው ምሳሌ እንዲሆን፣ ትምህርት እንዲሆን።
አዎ ቅዱስ ጳውሎስም እኮ ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር ብሎ እነዚህን ቅዱሳን ሐዋርያትንና ሌሎቹንም እስከ ዓለም ፍጻሜ የሚመጡትን የእግዚአብሔር መልእክተኞች አባቶችን፣ ታላላቆቻችሁን፣ አስተማሪዎቻችሁን ለቅዱስ ቁርባን ለምግባር ለሃይማኖት ሁሉ ያበቋችሁን አባቶቻችሁን አስቡ አስቡ። አዎ አስቡ፣ በሃይማኖት ምሰሏቸው፣ መልካም ስራቸውን እያያችሁም ተከተሏቸው ይላል። መልካም ስራ ሁልጊዜ አባቶቻችን ብለን የምንጠራቸው አስተማሪዎቻችን የምንላቸው በብዙ ነገር ምሳሌ ስለሚሆኑ የብርሃኑን መንገድ እንድንሄድ ከፊታችን ቀድመው ጨለማውን የሚገፍ እውነተኛ የሃይማኖት የምግባር ጸጋ ያላቸውን አባቶች ነው በዚያ መንገድ ለመሄድ ማለት ነው። ክፉ ሰው ክፉ ስራ፣ ክፉ ሰው ማለት ነው ክፉ ስራ ይሰራልና ክፉ ስራው እንዳይገለጥበት ወደ ብርሃን አይመጣም። አዎ ኃጢአተኛ ሰው ሁልጊዜ ጨለማን ነው የሚወደው፣ ስራው የጨለማ ስለሆነ ወደ ብርሃን ከቶ መምጣትን አይፈልግም። ዮሐንስ ወንጌላዊ በምዕራፍ 3 የሚነግረን በምዕራፍ 3 ቁጥር 19 ጀምሮ ሰፋ ያለ በብርሃን ዙሪያ የሰጠን ትምህርት አለ። ብርሃን ወደ ዓለም ስለመጣ ሰዎችም ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው። ክፉ የሚያደርግ ሁሉ ብርሃንን ይጠላልና ስራውን እንዳይገለጥበት ወደ ብርሃን አይመጣም። እውነትን የሚያደርግ ግን ስራው በእግዚአብሔር ተደርጎ እንደሆነ ይገለጽ ዘንድ ወደ ብርሃን ይመጣል ይለናል። እንግዲህ የክፉ ሰው መገለጫው ወይም ደግሞ ለይተን የምናውቅበት ዋና ኮድ ሁልጊዜ የጨለማ ስራን ስለሚሰራ በጨለማ መደበቅን መጠለልን ያስፈልጋል። ብዙ ወንጀለኞች ሁልጊዜ ጨለማን ተገን አድርገው ነው የሚመጡት። ስራቸው የጨለማ ስራ ነው። የጨለማ ስራ ነው። አሁን የዚህ ፕሮግራም አባላት ሁናችሁ በነቂሃ ልቦና በትሑት ሰብእና ሆናችሁ ይህን በምትከታተሉ ወገኖች ወደ ራሳችን ሕይወት አምጥተን ሁሉንም ነገር ለእኛ አስተማሪ አድርገን መመልከት አለብን። በእኛ ሕይወት ውስጥ አሁን ያለው ጨለማ ነው ብርሃን ነው? እንዲያው ለመነሻ ያህል ስፍር ቁጥር የሌለው ስለ ብርሃን የተነገረ የመጽሐፍ ቅዱስ ጥቅስ አለ። እሱን ሁሉ አምጥቼ ከዳር እስከ ዳር ድረስ፣ ከህዳግ እስከ ህዳግ፣ ከጥራዝ እስከ ጥራዝ ድረስ ብዘረዝርላችሁ እናንተን ማደንዘዝ ይሆናል እንጂ ለእናንተ የሚጠቅማችሁን ነገር ፈልጋችሁ ለማግኘት መንገድ ማሳየት ላይሆን ይችላል። ለመነሻ ያህል ብርሃን የሚለው ነገር በቤተ ክርስቲያን አስተምሮ ምን ማለት እንደሆነ ይህን ያህል ከተነጋገርን ወደኛ ሕይወት ስናመጣው የብርሃን አስፈላጊነት ምን ያህል እንደሆነ፣ የጨለማ ደግሞ አስቀያሚነቱ ምን ያህል እንደሆነ፣ እንደገና በእኛ ሕይወት ውስጥ ጨለማ ማለት ምን ማለት እንደሆነ፣ ብርሃን ማለት ምን ማለት እንደሆነ ሁለቱን ነገር ለይተን የማወቅ ነገር የእግዚአብሔር ቃል ስለ ብርሃን ነግሮናልና ብርሃን ማለት እግዚአብሔር መሆን እንደሆነ፣ ከዚያ በመቀጠልን ብርሃን እኛው ራሳችን ከተፈጥሮ ጸጋችን ጀምሮ ብርሃን መሆናችንና እንድንኖርበት ከእግዚአብሔር የተሰጠን ይሄ ገንዘብ ያልገዛው ሃይማኖታችን፣ ምግባራችን ሁሉ ብርሃን እንደሆነ፣ እድሜያችን ብርሃን እንደሆነ፣ ይህንን ሁሉ ማወቅ እውቀታችን ብርሃን እንደሆነ እንደሚገባን ከኖርን ትዳራችንም እድሜያችንም መላ ሕይወታችን ብርሃን እንደሆነ ከተነገረን ካወቅነን እኛ ደግሞ በአይምሮ የምንኖር ባለ አይምሮ ስለሆን ከጨለማ ይልቅ ብርሃን እንደሚጠቅመን እናውቃለንና በብርሃን እንዴት መመላለስ እንዳለብን በዚህ ትምህርታችን ልንገነዘብ ያስፈልጋል። ብዙዎቹ ዛሬ ዳግም ጨለማ ውስጥ ገብተው የመውጫው መንገድ ወይም በር የትኛው እንደሆነ አጥተውበት ከገቡበትና ከወደቁበት ድቅድቅ ጨለማ የተነሳ ለመውጣት አቅቷቸው በብርሃን እንዲመላለሱ የብርሃን ልጆች እንዲሆኑ ለአንዴና ለመጨረሻ የብርሃን አምላክ ኢየሱስ ክርስቶስ ተገልጦ ልጆቹንም ከጨለማ ውጡ ብሎ ከጨለማ ውጡ በብርሃን ተመላለሱ ብሎ እንዲህ አይነት አዋጅ ታውጆልን እንዲህ አይነት የብርሃን መንገድ ተከፍቶልን ባለንበት ዘመን ዳግም ደግሞ በጨለማ ውስጥ የምንኖር በጣም ብዙዎች ነን። የእኛን መንገድ ጨለማ የሚያደርገው ነገር ብዙ ነገር ነው ያለው። የዝሙት መንፈስ ጨለማ ነው። የነፍሰ ገዳይነት መንፈስ ጨለማ ነው። የጥላቻ መንፈስ ጨለማ ነው። ፍቅርና ሰላምን የምናጣበት ጉዳይ ጨለማ ነው። ሐሜት ጨለማ ነው። ሐሰተኝነት ጨለማ ነው። አዎ፣ በማይሆን ነገር ትዳርን መበጥበጥ፣ ትዳርን ማፍረስ ጨለማ መንገድ ነው። በስንፍና መኖር፣ አለመጾም፣ አለመጸለይ፣ አለመስገድ፣ የጽድቅ ሥራ አለመስራት የጨለማ ጉዞ ነው አሁንም ማለት ነው። ይህንን ስናስብ በትንሹ እንኳን ሌላውን ያልገለጽነውን ትተን ይህን እንኳን ስናስብ በዚህ ጥላ ስር የምንኖር ስፍር ቁጥር የሌለን በጣም እጅግ የምናሳዝን የእግዚአብሔር ሰዎች አለን። ስለዚህ በብርሃን እንኖር ዘንድ በእግዚአብሔር ዘንድ በተፈቀደበት ዘመን እንደገና ያለፈውና የቀደመው በጨለማ የተመላለስንበት ዘመን እንዳይበቃን እንደገና ዳግም አሁንም በጨለማ በመመላለሳችን ምን ያህል ተጎድተናል ማለት ነው። ስለዚህ ወገኖቼ እንዲያው ይህንን ቤተ ክርስቲያን በአዋጅ የሰየመችውን የብርሃን ጊዜ በቤተ ክርስቲያናችንም ቋንቋ ወይም መሰረታዊ ትምህርት ክርስቲያኖች ማወቅ የሚገባቸውን ያህል እንዲያውቁና ይልቁንም ዛሬም በብርሃን ከመኖር ይልቅ ጨለማን እንዴት እንደመረጥነን፣ ጨለማ ማለት ምን ማለት እንደሆነ፣ ብርሃን ማለት ምን ማለት እንደሆነ፣ በጨለማ መኖር ለኛ ምን ያህል እንደሚጎዳን፣ በብርሃንስ መኖር ምን ያህል ደግሞ እንደሚጠቅመን ይህንም ለይተን በብርሃን እንድንመላለስ የምናውቅበት የምናማርበት ፕሮግራም ስለሆነ በየዘመኑ ለሚኖሩ ሰዎች ሁሉ ትኩስ ማስረጃ ሆኖ አማናዊ ትምህርትና እውቀት ሆኖ የሚሰጥ ስለሆነ የብርሃን ትምህርት እንግዲህ ምን ያህል እኛንም እንደሚጠቅመን ማሰብ የሚያዳግት ነገር አይደለም። ሁላችሁም ከአሁን በኋላ በብርሃን ለመመላለስ እንደምትዘጋጁ ተስፋ አደርጋለሁ። ብርሃን ወደ ንስሐ ሕይወት መቅረብ ነው። ብርሃን በቅዱስ ቁርባን መወሰን ነው። ብርሃን ጾም፣ ጸሎት ነው። ክርስቲያናዊ በሆነ ምግባር ሁሉ በርትቶ ጠንክሮ ጉዞውን ማስቀጠል ነው። ብርሃን ሰላም ነው፣ ፍቅር ነው፣ ስምምነት ነው፣ ለወገን ማሰብ ነው። ሁልጊዜ የትህትና የፍቅር ሰው መሆን ነው። እነዚህን ሁሉ ቀናና በጎ የሆኑ ነገሮችን ሁሉ የሚያስተነትን ነው ብርሃንና በዚህ ሁሉ ለመኖር እግዚአብሔር አምላክ ይርዳን። አምላከ ብርሃን እግዚአብሔር ሁላችንም በብርሃን እንድንመላለስ ከጨለማ ሁሉ እንድንርቅ እሱ በፊታችን እውነተኛውን ብርሃን ያብራልን፣ ከጨለማ ሁላችንም ያውጣን፣ ጸጋውን በረከቱን ያብዛልን። ከዚህ ከብርሃን ሳምንት በረከትና ሰላም ፍቅር ለማግኘት የሚያስችለውን ጸጋ ያድለን። ወስብሐት ለእግዚአብሔር አሜን።